የዛሬ በአንዳንድ አጋጣሚዎች ወንድማችን ካሳ በመካከላችን አልተገኘም። የእሱ ተከታታይ ትምህርት እንደተጠበቀ ነው። ግን እንደዚህ በሚከሰቱ ጊዜ ደግሞ በመሀል ያለውን ክፍተት መሸፈን አስፈላጊ ስለሆነ ድንገት ይሄ ተከስቷልና ያንን ለመሸፈን ያህል ከኔ ጋር አንዳንድ ነገሮች አብረን ለማሳለፍ እንሞክራለን። እግዚአብሔር ታማኝ ነው። እሱን ተስፋ አድርገን መተናል። አንዳች ደግሞ ከበጎ ነገር አያጎልብንም። እግዚአብሔር የተመሰገነ። ወደ ልቤ የሞላው አንድ ሰሞኑን ዝም ብዬ ከወንድሞችም ጋር በአንዳንድ social media ዎችም ላይ በዚህም ከራሴም ጋር በምሆንበት ጊዜ በምነጋገርበት ጊዜ ልቤ ላይ የሚከብደኝን ነገር ነው ዛሬ ለእናንተ share ማድረግ የምፈልገው። መነሻ እንዲሆነን ያዕቆብ መልእክት ላይ ያዕቆብ 1 ላይ ያለውን ቃል እንነሳና እስቲ አንዳንድ ነገር ምናምን share እንደራረጋለን። ያዕቆብ ምዕራፍ 1፣ ከያዕቆብ መልእክት የተለያዩ ነገሮች part ኦች ላይ እያየን እንወያያለን። ግን እንደ መነሻ እንዲሆን 1:22 እና 23 ላይ በጣም ነው touch ያደረገኝ ይሄ ቃል እስከ 24። ቃሉን የምታደርጉ ሁኑ እንጂ ራሳችሁን እያሳታችሁ የምትሰሙ ብቻ አትሁኑ። ቃሉን የሚሰማ የማያደርገውም ቢኖር የተፈጥሮ ፊቱን በመስታወት የሚያይን ሰው ይመስላል። ራሱን አይቶ ይሄዳልና ወዲያውም እንደምን እንደሆነ ይረሳዋል። የሚገርም ነው ይሄ ነገር። ይሄን part ባየሁበት ጊዜ ስረዳ በጣም ነው touched የሆንኩት። ቃሉን የምታደርጉ ሁኑ፣ የምትሰሙ ብቻ ሳይሆን የምታደርጉም ሁኑ። ስለዚህ ስለ ቃልና ስለ ድርጊት መጋባት ነው መጣጣም ነው የምንነጋገረው። ብዙ የተቀበልነው ቃል አለ፣ ብዙ የተሞላነው ቃል አለ። እግዚአብሔር ይመስገን ከመንፈሱ ብዙ ጠጥተናል። ያ ግን ወደ ድርጊት ሲፈጸም ኃይል ኃይል ይሆናል። እምነት በድርጊት ሲፈጸም ማለት ነው። የተፈጥሮ ፊቱን አይቶ እንደሚሄድ ሰው ይመስላል። ወዲያውም ምን ይለዋል? ይረሷል። የሚገርም ነው። እስቲ አስተውላችሁ ታውቃላችሁ? ይሄንን ፊታችሁን መስታወት ላይ ሄዳችሁ አለባበሳችሁን፣ ቅርጻችሁን፣ መልካችሁን፣ የፊታችሁን ገጽታ በመስታወት በደንብ ካያችሁ በኋላ ከዛ ከሄዳችሁ በኋላ remind ማድረግ ትችላላችሁ? በፍጹም አይቻልም። እስቲ ሞክሩ። በጣም ነው እኔ touch ያደረገኝ ይሄን ስረዳ። ስለዚህ እንደዚህ ነው። እንዲያውም እንግሊዝኛው ቃል ምን ይላል? What manner of he was ይለዋል። ምን አይነት ስብዕና፣ ምን አይነት አካሄድ፣ ምን አይነት ማንነት፣ ምን አይነት ምልልስ፣ ምን አይነት ህይወት፣ ምን አይነት የእምነት መሰረት እንዳለው፣ የህይወት መርህ እንዳለው አይረዳም፣ አያውቅም የሚልን ትርጓሜ ነው የሚሰጠን። ቃሉን ሰምቶ የማያደርገው የተፈጥሮ ፊቱን አይቶ እንደሚረሳው፣ ቃሉን የሚሰማ የሚያደርገውም የማያደርገውም ቢኖር የተፈጥሮ ፊቱን በመስታወት የሚያይን ሰው ይመስላል። ራሱን አይቶ ይሄዳልና ወዲያውም እንደምን እንደሆነ ይረሳል። ማስታወስ አይቻልም ማለት ነው። እንዲሁ ነው። ከድርጊት የተለየ እምነት፣ ከድርጊት የተለየ ቃል እንደዚህ ነው። ምንም የሚጨበጥ substance የሆነ ነገር የለውም። ተጽዕኖ ሊያመጣ የሚችል ነገር የለውም። አይደለም ስለሌላው ስለ ራሱ እንኳን የህይወት መርህ የለውም። መነሻና መድረሻውን አያውቅም። ስለዚህ ድርጊት በጣም አስፈላጊ ነው። የተቀበልነውን ቃል ወደ ድርጊት ማምጣት ይጠበቅብናል። እግዚአብሔር የተመሰገነ ይሁን እና የተፈጥሮ ፊቱን አይቶ እንደሚሄድ እንደሚረሳው ነው። ስለዚህ ይሄ በጣም አስፈላጊ ነገር ነው እና አሁን እንዲህ ሳስብ ለራሴ ራሴን በዚህ ቃል ስፈትሸው፣ ስፈትነው፣ ስመዝነው እዚህ ጋር የጎደለኝ እንደሆነ ሙሉ እንደሆንኩ አይሰማኝም። ስለተቀበልኩት ቃል፣ ስለሰማሁት ነገር።
በሕይወቴ ላይ ትርጉም እንዳመጣ ስፈትሸው አንድ የጎደለኝ ነገር እንዳለ ይሰማኛል። ይህንን share እንደምታደርጉኝ ተስፋ አደርጋለሁ እናንተ። ይሄ ስለዚህ በጣም የክርስቶስን ሕይወት በምድር ላይ፣ የሰማይን ስርዓት በምድር ላይ እንድንገልጥ ከሆነ የተቀበልነው የሰማነው በእምነት ከኛ ጋር ተዋህዶ ወደ ድርጊት፣ ወደ አካሄድ፣ ወደ ምልልስ፣ ወደ አኗኗር እስካልተቀየረ ድረስ በእግዚአብሔር መንግስት ውስጥ መመላለሳችን ከዛኛው የተለየ ትርጉም ይኖረዋል ብዬ አላስብም። ስለዚህ ብዙ ውስጤ ይፈራል፣ እረፍት አይሰማኝም። ስለዚህ የምቃትተው እንደዚህ ነው፣ ጌታ ሆይ ድርጊት ይምጣ። ሆይ የሚፈለገው ድርጊት ነው። ሰምተናል፣ ብዙ ብዙ ጠጥተናል፣ ብዙ ተቀብለናል። ግን ወደ ድርጊት ወደ ምልልስ ማምጣት በጣም አስፈላጊ ነገር እንደሆነ እናስተውላለን። ስለዚህ አለፍ አለፍ እያልን ይሄንን ሀሳብ የሚያጠናክርልን ቃላቶች እንመልከት። ዮሐንስ 2 ማነው ያዕቆብ 2ም ላይ ሄደን ስንመለከት ይሄንኑ ሀሳብ የሚያጠናክር ነገር እናገኛለን። ከቁጥር 14 ጀምሮ ሳየው ወንድሞች ሆይ እምነት አለኝ የሚል ስራ ግን የሌለው ሰው ቢኖር ምን ይጠቅመዋል? እምነቱስ ሊያድነው ይችላልን? ይሄ ቃል ስለ ዘላለም ሕይወት የሚያወራ አይመስለኝም። የዘላለም ደህንነታችን በክርስቶስ ኢየሱስ በመስቀሉ ላይ ተፈጽሟል። ይሄ ጥያቄ የሚያስነሳ ጉዳይ አይደለም። ይሄ እዚህ ጋር የሚለው መዳን ግን ምንድን ነው? እምነቱ ሊያድነው ጥያቄ ያስቀምጣል። አያድንም ወደሚል ሐሳብ እምነትህ ብቻ አያድንህም። ይሄ ከዘላለም ሕይወት ያለፈ ነገር እንደሚጠይቀን ያስተውላል። እዚህ ጋር ይነግረናል። መዳን ብዙ ነው። የምንድንባቸው ብዙ ነገሮች አሉ። ስለ ምልልሳችን ስለተጠራንበት ነገር ይመስለኛል እንጂ ከሕይወት መዝገብ ላይ ስማችን እንደሚፋቅ አይነት ሊነግረን ፈልጎ አይደለም። ያዕቆብ እዚህ ጋር እንደዚህ የሚለው እምነት አለኝ የሚል ስራ ግን የሌለው ሰው ቢኖር ምን ይጠቅመዋል? እምነቱ ሊያድነው ይችላልን? ስለዚህ ስለ ምልልሳችን ነው፣ በሕይወት ስለ መገለጥ ነው የሚነግረን። ቃልን ከተግባር ጋር ስለማጣጣም የሰማነው ቃል በእምነት ከኛ ጋር ስለመዋሃዱ የሚያሳይ ይመስለኛል። ስለዚህ ወንድም ወይም እህት ራቁታቸውን ቢሆኑ የዕለት ምግብም ቢያጡ ከእናንተም አንዱ በደህና ሂድ እሳትም ሙቅ ጥገብም ቢላቸው ለሰውነት ግን የሚያስፈልገውን ባትሰጧቸው ምን ይጠቅማቸዋል? እንደዚሁም ስራ ያለው እምነት ቢኖር በራሱ የሞተ ነው። በራሱ የሞተ ነው። ሌላ ቦታ ዮሐንስ ላይ ሙታን የእግዚአብሔርን ድምፅ የሚሰሙበት ጊዜ ይመጣል። እርሱም መቼ ነው? አሁን ነው። እነኚህ ሙታኖች ዮሴፍ መቃብር ላይ ያሉትን አይደለም የሚነግረን፣ ከህይወት መጉደል ነው። ከህይወት ምልልስ ከተከፈልነው የክርስቶስ ህይወት መጉደልን ነው የሚያሳየን። ከተቀበልነው ነገር በራሱ የሞተ ነው። ፍጹም አይደለም። Perfection የለውም። ብቁ አይደለም። ሚዛን አይደፋም። ተጽዕኖ ማምጣት አይችልም። ለሌላው ሊተርፍ አይችልም። ነገር ግን አንድ ሰው አንተ እምነት አለህ፣ እኔም ስራ አለኝ፣ እምነትህን ከስራ ላይ አሳየኝ፣ እኔም እምነቴን በስራ አሳይሃለሁ ይላል። አንተ ከንቱ ሰው፣ እምነት ከስራ ተለይቶ የሞተ መሆኑ ልታውቅ ትወዳለህን? እዚህ ጋር witness ያመጣልናል፣ ምስክር። እምነት ከስራ ተለይቶ የሞተ መሆኑ ልታውቅ ትወዳለህን? እንግዲህ ወደ ተግባር እንዴት እምነት ወደ ተግባር እንደተቀየረ አብርሃምን ያመጣልናል። እዚህ ጋር አባታችን አብርሃም ልጁን ይስሐቅን በመሰዊያ ባቀረበ ጊዜ በስራ የጸደቀ አልነበረምን? መጽሐፍም እምነት ከስራ ጋር አብሮ ያደርግ እንደነበረ በስራም እምነት እንደተፈጸመ ትመለከታለህ። አብርሃም እምነቱ ጽድቁ የተፈጸመው ያመነውን ነገር ወደ ድርጊት ከፈጸመ በኋላ ነው። ይስሐቅን ይሄ እንደምናወራው ነገር አይደለም ወንድሞች፣ ስለ ወደ ድርጊት ስለመፈጸም ወደ ህይወት ስለማምጣት በምንናገርበት ጊዜ የምንናገረውን ያህል የሚቀል አይመስለኝም። እግዚአብሔር ምሕረት ካልበዛልን፣ የእግዚአብሔር ጸጋ በህይወታችን ላይ ካልበዛ በስተቀር በጣም challenging ነው። ብዙም የተፈተንበት ነገር ቢኖር ደግሞ ይሄ ነው። እንዲህ እንደምናስበው አይደለም፣ እንደምንሰማው አይደለም። የመስማትን ያህል አይቀልም፣ የመናገርን ያህል አይቀልም። እምነትን ወደ ተግባር መቀየር። ስለዚህ እዚህ ላይ ነው አሁን focus ልናደርግ የሚገባው። ስለዚህ ይሄ ይከብድብኛል ወንድሞች፣ ይሄን ነው አሁን ለእናንተ share ላደርግ የምፈልገውና በቃ ያመንኩትን ነገር ወደ ተግባር መፈጸም፣ ወደ ተግባር መፈጸም። ስለ ክርስቶስም ደግሞ የተመሰከረለት ይሄንኑ ነው አይደለም? ስለዚህ በስራና በቃል የክርስቶስ ብርታት የተገለጠው በቃል ብቻ አይደለም፣ በድርጊትም ጭምር ነው። እነኛ የኤማሁስ መንገዶች ሰዎች እኮ የመሰከሩት ይሄንን በስራና በቃል ብርቱ ስለነበረ ስለ ናዝሬቱ ኢየሱስ። ስለዚህ ፍለጋውን እንከተል ዘንድ ካስፈለገ የእምነታችን ጀማሪና ፈጻሚ የሆነው ክርስቶስ እንዲያ ከሄደ እኛማ እንዴት የበለጠ። ስለዚህ ዝም ብለን ቃሉን የምናበነበው አይነት ብቻም አይደለም። የበለጠው የምንፈተንበት የተፈተነ ማንነታችን ደግሞ ነጥሮ የሚወጣው የሰማነው ቃል በእምነት ከኛ ጋር ተዋህዶ ወደ ተግባር ወደ ድርጊት ሲመጣ ነውና ይሄ በጣም አስፈላጊና focus የምናደርግበት ነገር እንደሆነ አስባለሁ። ሉቃስ 10 ላይ ያለውን ታሪክ ታውቃላችሁ። ሃይማኖተኝነት ችግር የለውም አይደል? ፈሪሳዊውም መጥቷል፣ ሌዋዊውም መጥቷል አይደል? እዚህ ያ በወንበዴዎች የተደበደበውን ሰው፣ መንገድ ላይ የተጣለውን ማንም የማያስተውለው፣ በዚህ በሕክምና ወይም ደግሞ በዚህ በ counseling term ውስጥ አንድ empathy የሚባል term አለ። Empathy፣ sympathy፣ empathy፣ apathy የሚባሉ ሶስት ነገሮች አሉ። የመጨረሻውን ዋናውን ከማውራቴ በፊት ሁለቱን term ኦች እነግራችሁ። Apathy ማለት absence ማለት ነው። ርህራሄ የሌለው፣ የማያዝን፣ ስለ ወንድሙ ግድ የማይለው፣ ሌላውን የማያስብ፣ ሰብአዊነት የማይሰማው፣ ስንጠቀልለው ጨካኝ፣ አረመኔ የሚል ትርጉም ይሰጠዋል። Apathy ማለት። Sympathy የሚለው ደግሞ ከዚህ ትንሽ የተሻለ ነው። Feel አድርጓል፣ አይቶ፣ የተቸገረን አይቶ፣ የተጎዳን አይቶ፣ በደልን አይቶ፣ ፍትህ መጓደልን አይቶ፣ ሌሎችን ነገር አይቶ feel አድርጓል። ዳኝነት እንደጎደለ ግን feeling ኡ ወደ ተግባር አልተቀየረም። ዝም ብሎ በሀሳብና በአእምሮ ላይ የተቀመጠ ነው። በሌላ አነጋገር ከንፈር መምጠጥ ስትሉ ምነው ስሜታችሁ ላይ የምትገልጹት አዝናችኋል፣ feel አድርጋችኋል። ግን ከከንፈር መምጠጥ አላለፈም፣ ወደ ድርጊት አልተፈጸመም። Empathy የሚለው ቃል ግን empathy ማለት ሁለቱን የሚሸጥ ዋና የሚፈለገው part ነው። Empathize ስታደርጉ Putting oneself on other shoes፣ ራሳችንን በሌላው ሰውዬ ጫማ ውስጥ አድርገን ማየት፣ pain ኑን መካፈል፣ ችግሩን መካፈል፣ ሰውየውን ካለበት ነገር ውስጥ ለማውጣት የምንቆጥበው ጊዜ፣ የምንቆጥበው እውቀት፣ የምንቆጥበው ፋይናንስ፣ ማንኛውም ነገር አይኖረንም ማለት ነው። Share አድርገነዋል፣ internalize አድርገነዋል፣ sense አድርገናል። Feeling ኡ መጥቷል እኛ ጋር። ልክ ሰውየው ላይ ያለ feeling እኛም ጋር መጥቷል። ስለዚህ ይህን ሰውዬ support ለማድረግ፣ ለመርዳት ምንም የምንቆጥበው ጊዜ፣ የምንቆጥበው እውቀት፣ የምንቆጥበው ማንኛውም ነገር አይኖረንም ማለት ነው። ስለዚህ እዚህ ሉቃስ ላይ የምንመለከተው ያንን ነው። እነዚህ ሰዎች ፈሪሳዊና ሌዋውያኖቹ ሄዱ። ሃይማኖት ማስመሰል አይደለም። እርግጥ እስከ ጭካኔም ሊሄድ ይችላል። እንደ ሃይማኖት ጨካኝ ነው፣ ደግሞም ያስመስላል አይደል? ያዘነም ይመስላል። ያ ሳምራዊ ግን ምንድን ነው ያደረገው? ከነሱ በኋላ ሄዱ፣ አለፉት አይደል? ምንም action አላሳዩም። ምንም ሰውየውን ካለበት ነገር ለማውጣት ያደረጉት ነገር የለም። ግን የሃይማኖት ሰዎች ናቸው። ሃይማኖት አንዳንድ ጊዜ እንዲህ ነው የሚያደርገን። ምንም ሳንሆን ምንም የሆንን ያስመስለናል። ራሳችንን በቃ እዛ ላይ እንሰቅልና በቃ እንደ ልዩ ነገር እንቆጥራለን። ግን ሄዶ ያ ሳምራዊ መጣ፣ ሁሉን ነገር ነው ያደረገው። Empathize ነው ያደረገው አይደል? ሁሉን ነገር ያደረገው። እስቲ part ኡን እናንብበው። እኔ ከምናገረው በላይ ሉቃስ 10 ላይ ያለውን ቃል። 30 አካባቢ ከእስከ 37 ነው ያለው። ኢየሱስም መልሶ እንዲህ አለ፣ አንድ ሰው ከኢየሩሳሌም ወደ ኢያሪኮ ወረደ፣ በወንበዴዎችም እጅ ወደቀ። እነርሱም ደግሞ ገፈፉት፣ ደበደቡትም፣ በሕይወትና በሞት መካከል ትተውት ሄዱ። ድንገትም አንድ ካህን በዚያ መንገድ ወረደ፣ አይቶትም ገለል ብሎ አለፈ። እንዲሁም ደግሞ አንድ ሌዋዊ በዚያው ስፍራ መጣና አይቶት ገለል ብሎ አለፈ። ቅድም የነገርኳችሁን ሶስት term ኦች እዚህ ጋር እዩዋቸው። Apathy፣ empathy እና sympathy ብዬ የነገርኳችሁን ነገሮች እዚህ ጋር እዚህ ቃል ላይ ሄዳችሁ በደንብ ልታዩዋቸው ትችላላችሁ። ድንገትም አንድ ካህን በዚያ መንገድ ወረደ፣ አይቶትም ገለል ብሎ አለፈ። እንዲሁም ደግሞ አንድ ሌዋዊ ወደዚያ ስፍራ መጣና አይቶት ገለል ብሎ አለፈ። በቃ apathy ና sympathy apply ተደረጉ። አሁን empathize የማድረጉ ነገር ነው የመጣው። ስለዚህ አንድም ሳምራዊ ግን ሲሄድ ወደ እርሱ መጣ፣ አይቶትም አዘነለት። ቀርቦም ዘይትና የወይን ጠጅ በቁስሎቹ ላይ አፍስሶ አሰራቸው። በራሱ አህያም ላይ አስቀምጦት ወደ እንግዶች ማደሪያ ወሰደው፣ ጠበቀው። በማግስቱም 2 ዲናር አውጥቶ ለባለቤቱ ሰጠና ጠብቀው፣ ከዚህም በላይ የምትከስረውን ሁሉ እኔ ስመለስ እከፍልሃለሁ አለው። እንግዲህ ከዚህ ከሶስቱ ወንበዴዎች እጅ ለወደቀው ባልንጀራ የሆነው ማንኛ ይመስልሃል? እርሱም ምሕረት ያደረገለት አለ። ኢየሱስም ሂድ አንተም እንዲሁ አድርግ አለው። ከዛ ከላይ ስንነሳ ግን አንድ ክርስቶስ ላይ የተጠየቀ ጥያቄ አለ። 25 ላይ እነሆም አንድ ሕግ አዋቂ ሊፈትነው ተነስቶ መምህር ሆይ የዘላለም ሕይወት እንድወርስ ምን ላደርግ ትወዳለህ? እርሱም በሕግ የተጻፈው ምን እንደሆነ እንዴትስ ታነባለህ? አለው። እርሱም ጌታ አምላክህን በፍጹም ልብህ፣ በፍጹም ነፍስህም፣ በፍጹም ኃይልህም፣ በፍጹም ሐሳብህም ውደድ፣ ባልንጀራህንም እንደ ራስህ ውደድ አለው። ኢየሱስም እውነትን መለስህ፣ ይህን አድርግ በሕይወትም ትኖራለህ አለው። እርሱ ግን ራሱን ሊያጸድቅ ወዶ ኢየሱስን ባልንጀራዬስ ማን ነው አለው። ኢየሱስ መልሶ ይህን ምሳሌ ያመጣልን ማለት ነው። ጽድቃችሁ ከፈሪሳውያን ካልበለጠ በስተቀር ወደ እግዚአብሔር መንግስት የገባንበት ህይወት ወንድሞች፣ በትህትና የምነግራችሁ ትተነው ከመጣነው ቤት የሚሻል ህይወት ካልተገለጠ የእግዚአብሔር መንግስት በእኛ ሊገለጥ አይችልም። ሰሞኑን የሆነ ነገር እያሰብኩ ነበር። የዛኛውን ቤት በተለይ አሁን በተለይ በዚህ በኦርቶዶክስ የተነሳውን wave ታያላችሁ አይደል? እግዚአብሔር እንዴት እየሰራ እንደሆነ በጣም figure የሆኑ ዘማሪዎች፣ ሰባኪዎች እንዴት አድርጎ ጌታ እንደተገናኛቸውና አሁን ያን ቤት እንዴት shake እያደረጉት እንደሆነ ያ የተተበተበ ቤት እያጋለጡት ነው። እግዚአብሔር ስለ ስሙ ስል የሚሰራ አምላክ ነው። የስራው ባለቤት እርሱ ነው። እኛ we are workmanship ነው አይደለም? ከእሱ ጋር አብረን የምንሰራ ነን ይላል። እናንተ ባታመሰግኑኝ አለ አይደል ኢየሱስ። ስለዚህ ሂደቱን ሳስብ ግን አንዳንድ ጊዜ እፈራለሁ። ያ የተተበተበ ቤት በሃይማኖት ስርዓት ህዝቡን አስሮ የያዘ በመተት በድግምት በተለያየ እንትን እግዚአብሔር የተሻለ አስመስሎ ደግሞ ይሄኛውን ሁለተኛውን ቤት አመጣ አይደለም? አብዛኞቻችን ትተነው የመጣነውን ቤት ያም በውጭ የሚያስቀር ሆነ። አገልግሎት ሁሉ ፊደል ሆነ። በብርቱ ይፈልጓችኋል ግን ለመልካም አይደለም እንደተባለ ህዝቡን በውጭ ያስቀሩት። ተስፋ ጎደለ። ብዙዎችም ዛሬ እየመሰከሩ ነው። ስለዛ ከዛው ቤት ውስጥ ሆነው ነገሩ እንዴት ያበቃለት እንደነዚህ ሁለተኛውን ቤት አብረን ነን አይደል? ከኔ ጋር ናችሁ? እንዴት እግዚአብሔር እየጨረሰው እንደመጣ ያንን አስብና ወደኛ ስመጣ ደግሞ አሁንም ፍርሃት ነው በላይ ላይ የሚመጣው። የእግዚአብሔር መንግስት ምንድን ነው ብልጫችን? ምንድን ነው የተለየ ነገር? ያንን ልንኮንንበት የምንችለው ነገር ምንድን ነው? እዚህ ያለን ነገር ይሄ በጣም መፈተሽ መቻል አለበት ወንድሞች። ይህን ራሳችንን ማየት መቻል አለበት። ጽድቃችሁ ከፈሪሳውያን ካልበለጠ በስተቀረ ወደ እግዚአብሔር መንግስት አትገቡ። ፈሪሳውያን እኮ ጽድቅ አላቸው አይደል? አላቸው እኮ፣ ግን ጽድቃቸው ወዴት የሚያስገባ አይደለም። ወደ እግዚአብሔር መንግስት የሚያስገባ ጽድቅ አይደለም። So ላበረታታችሁ ነው። አዲስ ነገር ላይሆን ይችላል አሁን እያካፈልኳችሁ ያለው፣ ግን ውስጣችሁ ያለውን ነገር ላነሳሳ፣ ውስጤ የሞላውን burden share ላደርጋችሁ ነው ይሄን እያወራሁ ያለሁት። አዲስ ነገር ላይሆን ይችላል። መገለጥ ጠግበናል። Revelation ችግር የለም፣ እግዚአብሔር አያልቅበትም። ነገም ብዙ revelation ኖች ወደኛ ይመጣሉ፣ የቃሉ መገለጦች። ይሄ የተገለጠ ቃል፣ ይሄ የተገለጠ የእግዚአብሔር መንግስት የፍቃድ እውቀት መሬት ላይ እንዲያርፍ ለትውልዱ እንዲተርፍ ከተፈለገ ቃልና ተግባር መዋሃድ መቻል አለበት። ቃል በተግባር መፈጸም መቻል አለበት። በፍቅራችን ግብዝነት የሌለበት መሆን መቻል አለበት። በእውነተኛ መዋደድ ራሳችንን ዝም ብለን ቃሉን እያነበነብን የምንስት ሳንሆን በእውነተኛ ፍቅር፣ በእውነተኛ መዋደድ፣ በእውነተኛ ወንድማዊ ከኔ ይልቅ ወንድሜ ይሻላል በሚል መንፈስ ስለ ባልንጀራዬ ስለ ወንድሜ ግድ ሊለኝ ከኔ ይልቅ ወንድሜ ይሄን የምል ከሆነ እግዚአብሔር ታላቅን ነገር ያደርጋል ብዬ ተስፋ አደርጋለሁ። ከቃየል መንገድ የቃየል መንገድን አለመከተል፣ ደንታቢስ መሆን፣ በምናገራቸው ንግግሮች፣ በማደርጋቸው ድርጊቶች፣ በመገለጥ ታላቅነት ታች ስላለው ስለ ወንድሜ የማልጠነቀቅ ከሆነ፣ ግድ የማይለኝ ከሆነ ከቃየል መንገድ የተሻለ ይሆናል ብዬ አላስብም። የወንድሜ ጠባቂ ልሆን ግድ ይለኛል። ስለ ወንድሜ ስለ እህቴ አይደለም በእግዚአብሔር መንፈስ የተሳሰርኩትን ይቅር፣ ስለ ፍጥረትና ስለ ትውልድ እኮ burden ኡን እኛ ጋር ነው ያለው፣ ሸክሙ እኮ ያለ።